ፕሬዚዳንት ባይደን ፔንሲልቬንያ ላይ ለብረታ ብረት ፋብሪካ ሰራተኞች ባሰሙት ንግግር የቻይና ርካሽ ምርቶች በስራቸው ላይ የሚያሳድረውን አሉታዊ ተጽዕኖ እንደሚከላከሉ አጽንኦት ሰጥተው ቃል ገብተዋል።
And the prices are unfairly low because China's steel companies don't need to worry about.
የቻይና ብረታ ብረት ኩባንያዎች የቻይና መንግስት ከፍተኛ ድጎማ ስለሚያደርግላቸው ስለ ትርፋቸው መጨነቅ አያስፈልጋቸውም። ምክንያቱም ዋጋው ፍትሐዊ ባልሆነ መልኩ ዝቅተኛ በመሆኑ ነው። የገበያ ተወዳዳሪ ሆኖ አይደለም የቀረቡት፣ ማጭበርበር ነው የያዙት። ያጭበረብራሉ። በመሆኑም እዚህ አሜሪካ ውስጥ የሚያስከትለውን ጉዳት አይተናል።
ቤጂንግን መጤ ጠል ያሉት ባይደን ፍትሐዊነት የጎደለውን የቻይናን የንግድ ውድድር እመክታለሁ ሲሉም ቃል ገብተዋል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ሊን ጂን በበኩላቸው መጤ ጠል የሚለው ውንጀላ በተለይ ቻይናን የሚያገል የንግድ አሰራር ከሚከተል አገር መምጣቱ የግብዝነት ያደርገዋል ይላሉ።
ስለተባለው ሪፖርት ቻይና ግንዛቤ አላት። ይሁንና የምትሉት ስለ ቻይና ነው ወይስ ስለ ራሷ ስለ አሜሪካ? ቻይና ይህን መጠየቅ ትሻለች።
ባይደን በቻይና ብረታ ብረት ምርቶች ላይ የሚወስዱት ይህ እርምጃ ከእርሳቸው የቀደሙት ፕሬዚዳንት ዶናልድ ትራምፕ በአንዳንድ የቻይና ብረታ ብረት ምርቶች ላይ ጥለውት ከነበረው የ25% ቀረጥ ላይ የሚጨምር ነው። የትራምፕ ፕሬዝዳንታዊ የምርጫ ዘመቻ ለአሜሪካ ድምፅ በሰጠው መግለጫ ዋይት ሀውስ ራሱ ተመሳሳይ የቀረጥ ክፍያ ተግባራዊ ለማድረግ እያቀደ ሳለ የባይደን የምርጫ ዘመቻ ፕሬዚዳንት ትራምፕ በቻይና ላይ የጣሉትን ውጤታማ የቀረጥ ክፍያ ይነቅፋል ብሏል። የትራምፕ ዘመቻ አክሎም የባይደን ቡድን የሚመራው በግብዞች አሊያም የሚሰሩትን በማያውቁ ሰዎች ነው ሲል ተችቷል። በፕሬዝዳንታዊ ተፎካካሪዎቹ አቀራረብ ውስጥ የሚታይ አንድ ልዩነት አለ ያሉት የፖሊሲ ጥናት አዋቂዋ ሪቸል ዜምባ በሰጡት አስተያየት ትራምፕ በሰፊው በአዳዲስ የንግድ ስምምነቶች ላይ የተነጣጠረ የቀረጥ ድንጋጌን ነው የተከተሉት ይላሉ።
They were using tariffs partly as leverage for sort of resetting the trade side of things. Now,
በከፊል ከንግድ ስራዎች የተዛመዱ ጉዳዮችን በአዲስ መልክ ለመቀየስ የቀረጥ ክፍያዎችን እንደ አንድ መንገድ ይጠቀሙ ነበር። የባይደን አስተዳደር በበኩሉ አሁን ቀረጥንና በእነሱ ላይ የተነጣጠረ አቀራረብን እየተገበረ ነው። በሌላ በኩል የዩናይትድ ስቴትስን ምርት ለማሳደግ የአሜሪካ ኩባንያዎችን በመደገፍና እንዲሁም የውጭ ሀገራት ኩባንያዎች ዩናይትድ ስቴትስ ውስጥ መዋለ ንዋይ እንዲያፈሱ የተለያዩ የኢንዱስትሪ ፖሊሲዎችንና ሌሎች ማበረታቻዎችን ተግባር ላይ እየዋሉ ነው።
የፔንሲልቬንያ ብረታ ብረት ፋብሪካ ሰራተኞች አንዱን እጩ አሸናፊ ሊያደርግ የሚችል ተጽዕኖ ማሳደር በሚችለው ግዛት ውስጥ ለሁለቱም እጩዎች ወሳኝ ድምፅ ያላቸው መራጮች ናቸው። የባይደን ዘመቻ የፔንሲልቬንያ ብረታ ብረት ፋብሪካ ሰራተኛ የሆኑት ጆጆ በርገስ የሚታዩበትን የምርጫ ዘመቻ ማስታወቂያ ማሰራጨት ጀምሯል።
አሁን በዚች ሀገር ታሪክ ከመቼውም በላይ የአሜሪካውያን ሰራተኞች ደጋፊ የሆነ ፕሬዚዳንት አለን። ዶናልድ ትራምፕ በአንጻሩ ስለ አንድና አንድ ሰው ብቻ ነው የሚጨነቁት፣ ስለ ዶናልድ ትራምፕ።
ትራምፕ በበኩላቸው ባለፈው ዓመት በተካሄደው የኦቶሞቢል ፋብሪካ ሰራተኞች አድማ ወቅት የባይደን አስተዳደር የቁጥጥር ደንብ በሰራተኞች ላይ ጉዳት የሚያደርስ ነው ሲሉ የሰራተኛ ማህበራቱን ኢላማ ያደረገ የዘመቻ ድምፅ አሰምተዋል።
የአውቶሞቢል ኢንዱስትሪው ሕልውናው እንዲያጣ እየተደረገ ነው። የምትገዙት የተሽከርካሪ አይነት ምንም ይሁን ምን ለውጥ አያመጣም። በሚቀጥሉት 2 ሳምንታት ወይም 3 ሳምንታት ወይም 5 ሳምንታት ውስጥ መግዛት የምትፈልጉት የተሽከርካሪ አይነት ምንም ቢሆን ግድ የለኝም። ኢንዱስትሪው ሊዘጋ ተቃርቧል። እናም እነኛ መኪኖች ቻይና ውስጥ ወይም በሌሎች ቦታዎች ለመስራት ግንባታ ይዘዋል።
የኤንቢሲ የቴሌቪዥን ጣቢያ በዚህ ዓመት መጀመሪያ ላይ ያሰባሰበው የመራጭ አስተያየት እንዳመለከተው የሰራተኛ ማህበራት አባል የሆኑ ቤተሰቦች ከትራምፕ ይልቅ ባይደንን ይመርጣሉ። ይሁንና ባይደን በ2020 ፕሬዝዳንታዊ ምርጫ ወቅት ካገኙት ውጤት ጋር ሲነጻጸር ይህ ያሁኑ በመጠኑ አነስ ያለ መሆኑንም ጠቁሟል።